ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ ዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። ከመተከል ጥቃት የተረፉ ስጋት ላይ መሆናቸው፣ የምርጫ ቀን ሊወሰን መሆኑ በግልጽ ተጀምሮ ዝግ የሆነው ፓርላማ፣ በትግራይ የዕለት ደራሽ እርዳታ ማነስ፣ የሱዳን ወረራና ሴራው፣ ትራምፕ ሳይፈርሙ መሄዳቸውና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። ፓርላማው በግልጽ የጀመረውን ስብሰባ በዝግ ጨረሰው። ጋዜጠኞች ከተቀመጡበት ተነሱ ተብለው ወጥተዋል። በመተከል ጭፍጨፋ ማግስት ለመደበኛ ስብሰባ የተቀመጠው ፓርላማ በጭፍጨፋው ላይ አስተያየት መስጠት የጀመሩ አባላቱ ሀዘንና ቁጭታቸውን መግለጽ ሲጨምሩ ክርክሩና ወቀሳው እየደራ ሲሄድ ይህን ጭፍጨፋ ማስቆም ካልተቻለ ለምን አንበተንም የሚል ወቀሳ ጭምር በማቅረባቸው አባላቱን አፍ ለማዘጋት ፈጣን መመሪያ የተሰጣቸው አፈ ጉባኤ ታገሰ ጫፎ የተላከላቸውን ብጣሽ ወረቀት አንብበው ወዲያው ፓርላማው በዝግ ስብሰባ ይነጋገርበት፣ የአገሪቱ ሁኔታ ለማረጋጋት የተለያዩ ወቅታዊ አጀንዳዎች ከማለታቸው ሁኔታውን ለመዘገብ የሄዱ ጋዜጠኞች በጸጥታ አስከባሪዎችና በፓርላማ ጽሕፈት ቤት ሰራተኞች በአስቸኳይ ዕቃቸውን ሰብስበው እንዲወጡ ተደርጓል። ጁንታ ጁንታ አትበሉ፣ መተከል ጁንታ የለም፣ ይሄ ጭፍጨፋ የፖለቲካ ሴራ ነው፣ ጠቅላይ ሚኒስትሩ እንዴት የቤንሻንጉልን ጸጥታ ማስከበር አቃታቸው ያሉትን ለመወረፍና ግጭት ለማባባስ የከሰሱ እንዳሉ ጭምር ስብሰባውን ተከትሎ የሚወጡ መረጃዎች ይገልጻሉ። በየሳምንቱ የዜጎችን ሞት ማስቆም ካልተቻለ ለምን አንበተንም፣ የዝግ ስብሰባ ማድረጉ ምን ትርጉም አለው የሚል ጠንከር ያለ አስተያየት ያቀረቡም የፓርላማ አባላት እንዳሉ ታውቋል። መንግስት በአስቸኳይ ቀርቦ የመተከል የጸጥታ ሁኔታ ለምን ማስከበር እንዳልቻለ ማብራሪያ ይስጥ የሚለው ጥያቄ መንግስት በአስቸኳይ በጉዳዩ ላይ ሪፖርት ያቅርብ በሚል ተስተካክሎ የቀረበ ሲሆን እየተጨፈጨፉ ያሉ ወገኖቻችንን መታደግ ካልቻልን እዚህ መቀመጡ ፋይዳ የለውም፣ የፖለቲካ ሴራ ውጤታቸው ይሄ ነው፣ ጭፍጨፋው ጁንታ ጁንታ ይባላል፣ አሁንም ጁንታ መሆን ያማረው ጨፍጫፊ አለ የሚል አስተያየት እስከ መስጠት የደረሱ እንደነበሩ እነዚሁ የህብር ምንጮች ይገልጻሉ። የቤንሻንጉል ነጻ አውጪ ንቅናቄን ጨምሮ ህወሓትና ኦነግ ሸኔ በአሸባሪነት በአስቸኳይ እንዲፈረጁ ሲሉ ጥያቄ አቅርበዋል። በወለጋ ጉሊቶ የተደረገውን ጭፍጨፋ ተከትሎ የፓርላማ አባላቱ በከፍተኛ ሀዘን ቁጣቸውን ከመግለጽ አልፈው ኦነግ ሸኔና ህወሓት በሽብርተኝነት እንዲፈረጁ ጥያቄ አቅርበው መከላከያ ሰራዊቱ አካባቢውን ለቆ ሲወጣ የኦነግ ሸኔ አባላት ጭፍጨፋ ያደረጉበት መንገድ እንዲጣራ ጠይቀው እንደነበር ይታወሳል።
በትላንትናው ዕለት በቤንሻንጉል ጉሙዝ ክልል በሚገኙ ሰላማዊ ዜጎች ላይ የተፈጸመው ዘግናኝና ዘር ተኮር ጭፍጨፋ ማዕከላዊ መንግስቱ በህገ ወጦች ላይ የማያወላዳ እርምጃ መውሰድ እንደሚጠበቅበት ያመላክታል ተባለ። ዓለም አቀፋዊ የሰብአዊ መብት ተሟጋች አምነስቲ ኢንተርናሽናል ሁኔታውን በማስመልከትም እጅግ ዘግናኝ ባለው መግለጫው በቤንሻንጉል ጉሙዝ ክልል መተከል ዞን ጉለን ወረዳ በቆጂ ቀበሌ በትላንትናው ጠዋትም ጥቃት የአማራ፣ የኦሮሞና የሽናሻ ብሔር ተወላጆች ከሌሊቱ 4 ሰዓት ወይም በኢትዮጵያ ከሌሊቱ 10 ሰዓት እስከ 11 ሰዓት ባሉት ሰዓታቶች ውስጥ ነዋሪዎች በቤታቸው ውስጥ እንዳሉ በእሳት እንዲቃጠሉ፣ በጥይት፣ በቀስትና በስለትም እንዲገደሉ የተደረገበትን እኩይ ተግባርን በምንም መልኩ በትዕግስት ልናስታምመው አይገባም ያለው አምነስቲ ኢንተርናሽናል የወንጀሉ ሰለባ የሆኑ ወገኖችም ማንነታቸውን ለማረጋገጥ ባይቻልም ካለፈው መስከረም ጀምሮ በጉሙዝ ማህበረሰብ አባላትም በአካባቢው በሚገኙ የአማራ፣ የሽናሻ፣ የኦሮሞና የአገው ብሔር ተወላጆች ላይ ተመሳሳይ ጥቃቶችን ሲፈጽሙ መቆየታቸውን አክሎ አውስቷል። ይህ በትንሹ ከ130 በላይ የተጨፈጨፉበትም ከ80 በላይም የቆሰሉበትም ቤት ንብረታቸው በእሳት የተቃጠለበትን አሳዛኝ ድርጊትን በተመለከተም የአምነስቲ ኢንተርናሽናል የምርምርና የአድቮኬሲ ዋና ኃላፊ የሆኑት አቶ ነጻነት በላይ የሟቾቹን ቁጥር ከፍ ሊያደርገው እንደሚችል ገምተው ይህ እኩይ ተግባር የማዕከላዊ መንግስቱ የማያዳግም እርምጃ በመውሰድ በአካባቢው አንጻራዊ ሰላም በማስፈንና የዜጎችን የመኖርና የመንቀሳቀስ መብታቸውን ሊያስከብርላቸው የግድ ይላል ብለውታል። ጠቅላይ ሚኒስትር አብይ አህመድ በአካባቢው ተገኝተው ከማህበረሰቡና ከአመራር አባላት ጋር ውይይት ካደረጉና የህግ የበላይነትንም እናስከብራለን ካሉ ከሰዓታት ቆይታ በኋላ ዜጎችም በነፍሳቸው በእሳት እንዲቃጠሉ፣ እንዲጎዱ የተደረገበት አሳዛኝ ክስተትን ተከትሎ የመከላከያ ሰራዊቱ ዘግይቶ የደረሰ ቢሆንም ከጉዳዩ ጋር በተያያዘ እጃቸው አሉ የተባሉ 42 የጥፋት አንጃዎች መደምሰሳቸውና ወደ 7 የሚጠጉም የፌዴራልና የክልል ባለስልጣናት መታሰራቸው ዘገባዎች እየገለጹ ይገኛል።
በቤንሻንጉል ከጥቃት የተረፉ ዛሬም ስጋት ላይ ናቸው።
የክልሉ አስተዳደር በጭፍጨፋው እጁ ስላለበት ፌዴራል መንግስት ጣልቃ እንዲገባ ጥሪ አድርገዋል። በቤንሻንጉል ጉሙዝ ክልል በቡለን ወረዳ ስለደረሰው ጭፍጨፋ የአካባቢ ነዋሪዎች እየተናገሩ ሲሆን ዛሬም ስጋት እንዳለባቸው ነዋሪዎቹ ተናግረዋል። ነዋሪዎቹ የክልሉ ባለስልጣናት ዝግ ስብሰባ እያካሄዱ እኛ አካባቢውን ለቀን ለመውጣት ሙከራ ስናደርግ አትወጡም፣ እኛ ስብሰባ የምናካሄደው የወጡትን ለመመለስ ነው የሚሉ ቢሆንም የክልሉ ባለስልጣናት ግጭቱን ለማስቆም ፍላጎት የሌላቸውና ከጀርባን በመኖራቸው የፌዴራሉ መንግስት ጣልቃ እንዲገባ ጥሪ አቅርበዋል። ከጭፍጨፋ የተረፉ ዜጎች ንብረታቸው ወድሞ በየቦታው ተበታትነን በችግር ውስጥ ስንሆን መንግስት ፈጣን ምላሽ ሊሰጠን ይገባል። ለእነዚህ አጥፊ ኃይሎች መሳሪያ እያቀበሉ ያሉት ኃላፊነት የጎደላቸው የክልሉ አመራሮች ናቸው ሲሉ በግልጽ አስተያየታቸውን የሰጡ ቢሆንም የፌዴራል መንግስት በአካባቢው ሰራዊት ዛሬ አሰማርቷል ቢባልም እስካሁን የደረሰ እንደሌለ ታውቋል። የዞኑም ሆነ የክልሉ ባለስልጣናት ለብዙ ዓመታት እጃቸውን አስገብተው የንጹሐን ህይወት እየቀጠፉ መሆኑ በፌዴራሉ መንግስት ጣልቃ መግባት እንዳለበት አስተያየታቸውን ሰጥተው የፌዴራሉ መንግስት ጣልቃ የማይገባ ከሆነ ጉዳዩ ከዚህ የከፋ ሊሆን እንደሚችል ከጥቃት የተረፉት ገልጸዋል። የቤንሻንጉል ክልል ርዕሰ መስተዳድር አሻድሊ ሀሰን የሸፈቱ ኃይሎች ከመከላከያና ከጸጥታ ኃይሎች ጋር በተለያዩ ቀበሌዎች ውጊያ መግጠማቸውን የተናገሩ ሲሆን የደረሰው ግድያ ማንኛውም ኢትዮጵያዊና ሰው የሆነ ሁሉ ሊያወግዘው የሚገባ ነው ሲሉ ተናግረዋል። የክልሉ ርዕሰ መስተዳድር አሻድሊ ሀሰን በግንባር ቀደምትነት ተጠርጣሪ ከሚሆኑበት ከዚህ ግጭት ሁኔታውን የጸረ ሰላም ኃይሎች ተልእኮና ውስብስብ ስለሆነ አካባቢው የመንገድና የኔትወርክ ችግር ስላለበት እነዚህ አካላት ህዝብ ውስጥ የራሳቸውን መረብ የዘረጉ በመሆናቸው ሁኔታውን ለመቆጣጠር አስቸጋሪ ነው ሲሉ ተናግረዋል። የነዋሪዎቹ ስጋትና የፌዴራሉ መንግስት ጣልቃ እንዲገባ የሚለው ጥሪ ላይ መንግስት እስካሁን በይፋ የሰጠው መግለጫ የለም። ይህ በእንዲህ እንዳለ የሁለት ቀን ማዕከላዊ ኮሚቴውን ስብሰባ ሲያጠናቅቅ በየክልሉ የሚደረጉ ብሔር ተኮር ጥቃቶች እንዲቆሙ መመሪያ አስተላልፎ የነበረው ብልጽግና ፓርቲም በመተከል የተደረገውን ጭፍጨፋ አስከትሎ ድርጊቱን አውግዞ መግለጫ አውጥቷል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
ሰሞኑን በኢትዮጵያና በሱዳን ድንበር በተለይ በአወዛጋቢው የአልፋሽካ ለም መሬት አቅራቢያ የተካሄዱ ግጭቶችና ውጥረቶች የሴራ ፖለቲካ ውጤት ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ በአረብኛ ቋንቋ ዛሬ ባወጡት መግለጫቸው የሰሞኑ ግጭት ለዘመናት በጥልቀትና በታሪካዊነት የሳሰረውን የሱዳንና የኢትዮጵያ ሕዝቦችን ጥምረትን ለመበጣጠስ የተወጠነ፣ የተዘራና የተበተነ የጸረ አንድነት የጥርጣሬ መንፈስ ነው ብለውታል። አብይ አህመድም ስማቸውን ያልገለጿቸው ነገር ግን ድብቅ አጀንዳ አራጋቢዎች በገንዘብና በእቅድ ጠንሳሾች የተጀመረው ግጭት ያካሄዱ ወገኖችን ለእኛ ብዙም ማወቅ አይሻንም። ምክንያቱም እንደዚህ አይነቱ ግጭቶችም ለረጅም ዘመናት የዘለቀው የኢትዮጵያና የሱዳን ህዝቦችን ግንኙነትን ስለማይወክል ነው ማለታቸው ተዘግቧል። ኢትዮጵያ ጦርነትን እንደ መፍትሄ አትወስድም ያሉት ጠቅላይ ሚኒስትር አብይ አህመድ በተቃራኒው በድንበሮቻችን አካባቢ ዘላቂ ማህበራዊና ኢኮኖሚያዊ ጥምረትን ወይም ትብብርን እንዲኖረን ትሻለች ማለታቸው ተዘግቧል። ዛሬ በስልጣን ላይ የሚገኘው የሱዳን የጊዜያዊ ካውንስል ዋና ዘዋሪ የሆኑት ሌተና ጀነራል ቡርሃን የሱዳን ወታደሮችን ከአውደ ግንባሩ ድረስ ሄደው መጎብኘታቸውና የሱዳን መከላከያ ጦርም መሬታችንን እናስመልሳለን፣ ድንበራችንንም እናስጠብቃለን የሚል በግብጽ ድጋፍ ያለው አቋም ማሰማቱን ባይገልጹም አብይ አህመድም ሱዳኖች ለውጥ በፈለጉ ማግስት አልበሽርን ባስወገዱ ወቅትም ያንን የሱዳኖችን ህልም እውን ለማድረግ የኢትዮጵያ ህዝብና የኢትዮጵያ መንግስት ከሱዳን ወንድሞቻችን ጎን ቆሟል። ዛሬም ያንኑ የወንድማማችነት መንፈስም በሁለቱ ህዝቦች መካከል እያየነው ነው ብለዋል። ከ1600 ኪሎ ሜትር ርዝማኔ ያለው የሱዳንና የኢትዮጵያ የጋራ ድንበር ለማካለል ሱዳን ካርቱም እንደምትሻ በትላንትናው ዕለት መዘገባችን ይታወሳል። ሰሞኑን በኃይል በአልፋሽካ ለም መሬት ላይ የሰፈረውና 4 የሞቱበት 12 የቆሰሉበት የሱዳን ጦር አካባቢውን ለቆ ስለመውጣቱ ጉዳይ በኢትዮጵያ በኩል የነጠረ አስገዳጅ አቋም አለመታየቱም ዘገባዎች እየገለጹ ይገኛል።
ምርጫ ቦርድ 26 ፓርቲዎችን ባገደ ማግስት የምርጫውን ሰሌዳ ይፋ ለማድረግ ውይይት ጠራ። የኢትዮጵያ ብሔራዊ ምርጫ ቦርድ 26 የፖለቲካ ፓርቲዎችን የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓን ጨምሮ መስፈርቱን አላሟሉም በሚል ካገደ በኋላ የመጪውን ምርጫ የጊዜ ሰሌዳ በነገው ዕለት ይፋ ለማድረግ ከቀሩት 47 የፖለቲካ ፓርቲ ተወካዮች ጋር ለመምከር ስብሰባ ጠርቷል። ከብሔራዊ ምርጫ ቦርድ የወጡ መረጃዎች እንደሚያመለክቱት ነገ በአዲስ አበባ ራዲሰን ብሉ ሆቴል በሚካሄደው በነገው የምክክር መድረክ ላይ የሚገኙት ከታገዱት ፖለቲካ ፓርቲዎች በስተቀር ጉዳያቸው በእንጥልጥል ያለና እንደ ህጋዊ መስፈርቱን አሟሉ የተባሉት 47 የፖለቲካ ፓርቲዎች መሆናቸው ታውቋል። በነገው የብሔራዊ ምርጫ ቦርድ ስብሰባ የድምጽ መስጫ ቀንን ጨምሮ ዝርዝር የምርጫ ክንውኖች የያዘ ሰሌዳ ይፋ ይሆናል የተባለ ሲሆን በዚህ ጉዳይ ላይ ውይይት እንደሚደረግ ተመልክቷል። ባለፈው ዓመት ነሐሴ ውስጥ ሊደረግ የነበረው ምርጫ በኮሮና ቫይረስ ምክንያት ከተራዘመ በኋላ አስከትሎት ያመጣው ሰፊ ውዝግብ ከትግራይ ክልል ገዢ ፓርቲ ህወሓት ጋር እስከ ጦርነት ቁርቋሴ መድረሱ ይታወሳል። የዘንድሮ ስድስተኛ ዙር ጠቅላላ ምርጫ ነጻና ዲሞክራሲ ይሆናል በሚል ገዢው ፓርቲ የገለጸ ቢሆንም ለምርጫው የሚያበቁ መስፈርቶችና ዲሞክራሲያዊ ተቋማት በሌሉበት መንገድ ከዚህ ቀደሙ ምርጫ የተለየ ይሆናል ተብሎ እንደማይታሰብ አስተያየትም ጎን ለጎን እየተሰጠ ይገኛል። በእስር ላይ የሚገኙ የተቃዋሚ ፖለቲካ አመራሮች እንዲፈቱ ሁሉን አቀፍ ውይይት እንዲደረግ የሚደረጉ ጥሪዎችን በመንግስት በኩል ተቀባይነት ማጣታቸው ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኮሮና ቫይረስ ተዋሲ በአሜሪካ ውስጥ ያስከተለውን ኢኮኖሚያዊና ማህበራዊ ውድቀትን ለመጠገን ሲባል ኮንግረስ ለአሜሪካኖች ይሰጣል ተብሎ ይጠበቅ የነበረውን የድጎማ bill ን ፕሬዚዳንት ዶናልድ ትራምፕ በፊርማቸው ሳያጸድቁም ለረፍት የመውጣታቸው ጉዳይ መነጋገሪያ ርዕስ ፈጠረ። በተለምዶ የስራ ጫና በሌለባቸው ጊዜያት ፕሬዚዳንት ትራምፕን በተመለከተ ከዋይት ሀውስ ቤተ መንግስታቸው ይፋ የሚደረገው የህዝብ ማስታወቂያ ወይም public information ፕሬዚዳንቱ ህዝባዊ የሆኑ ክንውኖችን ወይም events የላቸውም ይላል። ይሁን እንጂ ባለፈው ማክሰኞ የአሜሪካ የህዝብ እንደራሴዎች ዲሞክራቶችና ሪፐብሊካኖች ከብርቱ ፍልሚያና ክርክር በኋላ በጥቅሉ 900 ቢሊዮን ዶላር በማጽደቅ በነፍስ ወከፍ 600 ዶላር ተጨማሪ ለመስጠት ቢስማሙ ትራምፕ ይህንን ሐሳብ በመቃወም ክፍያው በጣም አሳፋሪና ትንሽ ነው፣ ከ600 ወደ 2000 ዶላር ከፍ ሊል ይገባል፣ ይህንን ካልሆነ ግን አልቀበልም በማለታቸው ተቃዋሚዎቹ ዲሞክራቶችም ሳይቀሩ እንዴት ነው ነገሩ፣ ትራምፕ እውን ከልባቸው ነው ሲሉ ጠይቀው ብዙዎቹ ፕሬዚዳንት ትራምፕ ከገና በዓል በፊት bill ኡን በፊርማቸው በማጽደቅም ለአሜሪካኖችን ከሐዘን ድባብ ያወጧቸዋል፣ ቤተሰቦቻቸውንም ያስፈነድቋቸዋል፣ የገና ስጦታም ያበረክታሉ ተብሎም ሲጠበቁ በቀድሞ የባሪያ ፈንጋዮች ወይም Confederation Generals ስም የሚጠሩ ወታደራዊ ካምፖችን ስያሜያቸውን እንዳይቀይር ድምፅን በድምፅ የመሻር መብታቸው veto power ኣቸው በትላንትናው ዕለትም በፊርማቸው አስረግጠው ያረጋገጡት ፕሬዚዳንት ትራምፕ በሚሊዮኖች አሜሪካኖች በጉጉት ሲጠብቁት የነበረውን የ stimulus check ን ጉዳይን ፈር ሳያስይዙት መሄዳቸው ብዙዎችን ማስገረሙን ሚዲያ ላይፍ ዘግቦታል። ከሁሉም በላይ አስገራሚ የሆነው ፕሬዚዳንት ትራምፕ በትላንትናው ሮብ ከሰዓት ላይ ለገና እረፍትም ከባለቤታቸው ሜላኒ ትራምፕ ጋር ወደ ፍሎሪዳ የሌሌጎኦ መዝናኛ ስፍራ መሄዳቸው 40 ሚሊዮን የሚጠጉ አሜሪካኖችን አሳዝኗቸዋል። የራሳቸውም የሪፐብሊካን ፓርቲ አባላትም ጭምር ከድንጋጤ ውስጥም ከቷቸዋል ተብሏል። ምንም እንኳን ፕሬዚዳንት ትራምፕ ለእረፍት ወደ ፍሎሪዳ ማምራታቸው እውን ቢሆንም በዋይት ሀውስ ቤተ መንግስታቸው ውስጥም ዛሬ የተለጠፈው ማስታወቂያ የገና በዓልም ቢቃረብም ፕሬዚዳንት ትራምፕ ደከመኝ ሰለቸኝ ሳይሉ የአሜሪካን ሕዝብ ለመርዳትም ትግላቸውን ይቀጥላሉ። ለዚህም ሲባል በርካታ የስልክ ጥሪዎችን ይቀበላሉ፣ ስብሰባዎችንም ያካሂዳሉ ማለቱም ብዙዎችን ማስገረሙም አልቀረም። የአሜሪካ የሕዝብ እንደራሴዎችም ሆኑ የዋይት ሀውስ ረዳቶቻቸው ትራምፕን ጎትጉተው አግባብተው በመጪው ሰኞ ፊርማቸውን እንዲያጸድቁ ካላደረጉ የ600 ወይም የ2000 ዶላር ጉዳይ የ stimulus check ኡ bill በአየር ላይ ተንጠልጥሎ ትራምፕም አስተዳደራቸውም ለአራተኛ ጊዜ የመዘጋት አደጋም ይጠብቀዋል ተብሎም ተሰግቷል።
የኦሮሚያ ከፍተኛ ባለስልጣን አብን ከኦነግ ሸኔ ጋር አመሳስለው ፈረጁ። የአብን ምክትል ሊቀመንበር ምላሽ ሰጥቷቸዋል። በህወሓት ላይ የተወሰደውን እርምጃ ተከትሎ በተለይ ከድሉ በኋላ የአማራ ልዩ ኃይልም በማጥላላት የአማራ ክልል በወልቃይትና ራያ ላይ የሚቀርቡ ጥያቄዎችን በማሳነስና በማንኳሰስ የመሬት ጥያቄ የሚቀርብ ከሆነ ወሎም የኦሮሞ ናት በሚል የፖለቲካ ቁርቋሶ ለመፍጠር የሞከሩት የኦሮሚያ ብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ ዛሬም አብን አብይ ከስልጣን ይልቀቅ ብሏል በሚል ከኦነግ ሸኔ ጋር አመሳስለው ከሰዋል። አብይ ከስልጣን ይልቀቅ የሚለው በአማርኛ ተመልሶ መጥቷል። አስቀድሞ አብይ ከስልጣን ይልቀቅ የነበረው ጁንታው ነው በማለት አብን ከጁንታ ጋር ከኦነግ ሸኔ ጋር በማመሳሰል ተቃውሟቸውን ጽፈዋል። በራሳቸው አቶ ታዬ ደንደአ ማህበራዊ ገጽ ጭምር ሰፊ ተቃውሞ አስከትሎባቸዋል። ጠቅላይ ሚኒስትር አብይ አህመድ ከስልጣን ይልቀቁ ያላለ ቢሆንም የአብን የቀድሞ ሊቀመንበር በአገሪቱ ሰላምና መረጋጋት ማምጣት ካልተቻለ ንጹሐን እየተጨፈጨፉ ጠቅላይ ሚኒስትሩ ስልጣን ላይ ሊቀጥሉ የሚችሉበት አሰራር የለም የሚል የግል አስተያየቱን መጻፍ ተከትሎ አቋሙን እንደ አብን አቋም አድርገው ለማቅረብ ሞክረዋል። ይህ በእንዲህ እንዳለ የአብን ምክትል ሊቀመንበር የሱፍ ኢብራሂም ለአቶ ታዬ ደንደአ ክስ ምላሽ ሰጥቷል። አብን ሰላማዊና ህጋዊ የሆነ ዘላቂ ሰላምና ፍትህ መስፈን የሚታገል ድርጅት ነው ያለው የሱፍ ኢብራሂም የኦነግ ሸኔና ህወሓት ጥምረት አሸናፊ ሆኖ ሰማይና ምድር እውን እንዳይሆን የማድረግ ስራ የአብን ዝቅተኛ የፖለቲካ ስምሪት እንደሆነ ይታወቃል፣ ተረጋግጧልም ሲልም ገልጿል። አብን በወሳኝ ወቅት ጽንፈኞች የህዝባችንና የሀገራችን ቋሚ ጠላት በመሆናቸው አበክረን እንታገላቸዋለን የሚል ግልጽ አቋም የያዘ ድርጅት ነው። የሽግግር ጊዜ እንጂ የሽግግር መንግስት አንቀበልም ነበር ያለው አብን በጥሬ ስልጣን ግብግብ የሀገራችን ችግር ሊፈታ አይችልም ማለቱ አይረሳም ሲል አስታውሷል። ታይቶና ተሰምቶ በማይታወቅ አውድ ህብረ ብሔራዊነትን ጽንሰ ሀሳብ ለዘር ማጥፋትና ማጽዳት ወንጀል ሽፋን አድርገው ለመከራከር የሞከሩ ሰዎች እንደነገሩን የመንግስት ኃላፊዎች የህዝባችንን አንገት በካራ ከሚወጉት የተለየና ያነሰ ሚና የላቸውም በማለት የሀገራዊ በጎ ኃይሎች ጥምረት የቅዠታቸው ምንጭ ነው፣ የፓርቲና የዘር ክንብንባቸውን ላልተገራ ፍረጃ ተገን አድርገው የመጠቀም አባዜ ያለባቸው ሲል አቶ ታዬ በሰጠው ምላሽ ገልጿል። ይልቅ መንግስት በዘር ፍጅት ውስጥ የተሳተፉ እስከ ሚኒስቴር ማዕረግ የደረሱ ባለስልጣናት እያሰረ መሆኑን መግለጹን ደግመው ቢጽፉ ይሻል ነበር፣ ይቀጥላል የሚል ሀሳብም አስፍሯል። ሀቀኛና ከሴራ የጸዳ የፖለቲካ ምዕራፍ ሁላችንም ዋስትና መሆኑን ለምን ይዘነጉታል? ከስሪቱ መፋታት ቀላል አይደለም ከማለት አልፎ ኦነግ ሸኔ ለማን እንደሚቀርብ ለኢትዮጵያ ሕዝብ ግልጽ ነው ሲል ምላሽ ሰጥቷል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ከ30 ዓመት በላይ በጣሊያን ኤምባሲ የኖሩት የቀድሞ መንግስት ባለስልጣናት በአመክሮ የተለቀቁበት ሂደት ዓለም አቀፍ ስምምነቶችን ከግምት ያስገባ መሆኑን ጠቅላይ አቃቢ ሕግ ገለጸ። የቀድሞ መንግስት ከፍተኛ ባለስልጣናት የነበሩት የቀድሞ ውጭ ጉዳይ ሚኒስትር ብርሃኑ ባየና ሻለቃ አዲስ ተድላ ከ30 ዓመት በላይ በጣሊያን ኤምባሲ ከተጠለሉበት የቁም እስር በአመክሮ የተለቀቁበት ሂደት ዓለም አቀፍ ስምምነቶችን ግምት ያስገባ መሆኑን ጠቅላይ አቃቢ ሕግ ገልጿል። ምክትል ጠቅላይ አቃቢ ሕጉ ፍቃዱ ጸጋ የቀድሞ መንግስት ባለስልጣናት የፍርድ ሂደታቸው በሌሉበት የታየና የጥፋተኝነት ውሳኔ ተላልፎ የሞት ቅጣት ተጥሎባቸው እንደነበር አስታውሰው የሞት ቅጣቱ በፕሬዝዳንት ሳህለወርቅ ዘውዴ ወደ ዕድሜ ልክ እስራት እንዲለወጥ ውሳኔ መሰጠቱን ተከትሎ አቃቢ ሕግ በበኩሉ ከቀድሞ መንግስት ባለስልጣናቱ መካከል ሻለቃ አዲስ ተድላና ሻለቃ ብርሃኑ ባዬ በአመክሮ የተለቀቁበት ሂደት አስመልክቶ ማብራሪያ ሰጥቷል። ተጠርጣሪዎቹ መፍትሄ እንዲሰጣቸው ለመንግስት ተደጋጋሚ ጥያቄ ሲያቀርቡ እንደነበር በቅርቡም ግለሰቦቹ ለጣሊያን አምባሳደር ስለቆይታቸው በማስረዳት ከኢትዮጵያ መንግስት ጋር በመነጋገር መፍትሄ እንዲሰጣቸው መጠየቃቸውና ኤምባሲውም ተጠርጣሪዎቹ ለረጅም ዘመናት ነጻነታቸው ተገድበው የቆዩ ከመሆናቸው በተጨማሪ ከእድሜ መግፋትና ከህመም ጋር በተገናኘ ተገቢ ሕክምና ማግኘት በማይችሉበት ሁኔታ ማሳለፋቸውን ማሳወቁን ተናግረዋል። የቀድሞ ባለስልጣናት በኤምባሲ ቆይታቸው መብታቸው ተነፍጎ መቆየቱ ለጠቅላይ አቃቢ ሕግ በደብዳቤ ማሳወቃቸው ምክትል ጠቅላይ አቃቢ ሕጉ ተናግረዋል። በወንጀል ሕጉ መሰረት እድሜ ልክ የተፈረደበት ፍርደኛ 20 ዓመት ከታሰረ በአመክሮ መለቀቅ እንደሚችል የሚያስቀምጥ በመሆኑ ግለሰቦቹ በአመክሮ እንዲለቀቁ መደረጉን ምክትል ጠቅላይ አቃቢ ሕጉ አስረድተዋል። የቀድሞ መንግስት ባለስልጣኖች ከ10 ዓመት በፊት በአመክሮ ተለቀው እንደነበርም አስታውሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በህወሓት አንጃ ትንኮሳ በትግራይ ክልል ውስጥ ባለፈው ህዳር ወይም November 4 2020 ኤሮፓ አቆጣጠር ሲካሄድ የቆየው የህግ የበላይነትን የማስጠበቅ ዘመቻና ጸረ ህወሓት አንጃ ኦፕሬሽን ተከትሎ ሁሉም ኢትዮጵያኖች አንድ አይነት አመለካከት አላቸው ማለት ይከብዳል። በተለይ ደግሞ ኢትዮጵያን በቅርብ ርቀት ከባህር ማዶ ከሚከታተሏት መካከል አንዱ የሆኑት በአሜሪካ መናገሻ ከተማ ዋሽንግተን ዲሲ አቅራቢያ የሚገኙት ከ200 ሺህ በላይ ትውልደ ኢትዮጵያኖች ግጭቱንና ውጤቱን ከተለያዩ አቅጣጫዎች መመልከታቸው ተስተውሏል። በማህበረሰብ አካባቢ የሚያቀነቅነው ዲሲስት የተባለው ድረገጽ ያነጋገራቸው በሜሪላንድ ሞንትጎመሪ ካውንቲ ወይም ቀበሌ ነዋሪ የሆነችው ቤተሰቦቿ በትግራይ ክልል የሚገኙትና መጀመሪያ ስሟን ብቻ መናገር የፈለገችው ቤትሰን ግጭቱ ከተጀመረ አንስቶ ዜናዎችን ከማሰስ አልቦዘንኩም። ባለቤቴ፣ ልጆቼና እህቴ፣ የ10 ዓመቱ ልጄ ዛሬ በገና ክብረ በዓል ዋዜማ ላይ ነን። ቤቴ ደምቋል፣ ስሜታችን ግን ተቀዛቅዟል። እንቅልፍ የሚባል ነገር ዝር አላለብኝም። አንድ ተአምር ይፈጠር ይሆን ብዬም እጠብቃለሁ ብላለች። ርዕሰ ሊቃናት አብርሃም ሀብተ ስላሴ በ16ኛው ጎዳና የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ ሲሆኑ አፍቃሪ የጠቅላይ ሚኒስትር አብይ አህመድ ተከታይ መሆናቸውን አይሸሽጉም። ህወሓት በስልጣን ላይ በነበረባቸው ባለፉት 27 ዓመታት ጸረ ህወሓት ተቃዋሚዎችን በመቀላቀል ላይ ሲሳተፉ እንደነበረ የሚገልጹት ርዕሰ ሊቃናት አብርሃም መንግስት በህወሓት አንጃ ላይ የወሰደው እርምጃ ፍትሃዊና ሊበረታታ ይገባል ይላሉ። ብሪክቲ ሀጎስም ከኢትዮጵያ ወደ አሜሪካ የዛሬ 30 ዓመት የተጓዙ ሲሆን በትግራይ ክልል ስለሚገኙት ቤተሰቦቻቸው ደህንነት በቂ መረጃ ባለማግኘታቸው ስጋት እንደገባቸው ይናገራሉ። በህወሓት ላይ የተወሰደው እርምጃን በተመለከተም ብሪክቲ ሲናገሩ እነዚያ መንግስት በወሰደው ወታደራዊ ኦፕሬሽን የሚደሰቱ ሰዎችም እና በእኔ መካከል ልዩነት መኖሩን ተረድቻለሁም ብለዋል። ፕሮፌሰር ጌታቸው መታፈሪያም በሞሪጋን ስቴት ዩኒቨርሲቲ የፖለቲካል ሳይንስ ምሁርና የሲልቨር ስፕሪንግ የረጅም ጊዜ ነዋሪ ሲሆኑ ኢትዮጵያኖች በአገራቸው ጉዳይ ቅርቦች ስለመሆናቸው የሚመሰክሩት ፕሮፌሰር ጌታቸው ህወሓትም ቀደም ሲል በዜጎቹ ላይ ስላደረሰው በደል እና መከራዎችን መታዘባቸውን በመግለጽ የመከላከያ ሰራዊቱ ባለፈው ህዳር ወይም November 28 2000 ኤሮፓ አቆጣጠር የመቀሌን ከተማን መቆጣጠሩን ተከትሎ በህወሓት አንጃ ላይ በተሰነዘረው ወታደራዊ ኦፕሬሽን ድል አስመዝግቧል ሲባል ህዝቡ በደስታ ፈንድቋል፣ ጮቤ ረግጧል በማለትም የደስታውን ድባብም ለመግለጽም ሞክረዋል። እንደ ፈረንጆቹ አቆጣጠር በ2004 ወደ ዋሽንግተን ዲሲ አቅራቢያም ማቅናታቸውን የሚናገሩትም ዳአደ ደስታ በበኩላቸው ብዙ ሰዎች ጦርነቱ ፍትሃዊ እንደሆነ ሲናገሩ ሰማለሁ። እነዚህ ሰዎች የጦርነቱን አውድ የገባቸው አይመስለኝም በማለትም የተሰማቸውን ቅሬታም ገልጸዋል። በአርሊንግተን አካባቢ የኢትዮጵያ የማህበረሰብ ልማትም የምክር አገልግሎት ሰጪ ተቋምን የሚመሩት ዶክተር ፀሐዬ ተፈራም በበኩላቸው ግጭቱ በዲያስፖራው ማህበረሰብ ውስጥ እንደ ማህበረሰብ ብቻ ሳይሆን ወደ ግለሰብም ወደ ቤተሰብም ወርዶ በአንድ ወቅት በትዳር የተጣመሩ ሀብትሽ ሀብቴ የተባባሉ ባለትዳሮችን እስከ ማለያየት መድረሱን ሰምቻለሁም ይላሉ። ለወትሮ በተለያዩ ኢትዮጵያ ነክ እንቅስቃሴዎቹ ፓን ኢትዮጵያ የሚል ስያሜ ያገኘው የዋሽንግተን ዲሲ አካባቢ ዛሬም የአገር ቤት ፖለቲካ ትኩሳቱን በቅርበት በመከታተል የተለያዩ አስተያየቶችም ከሊቅ እስከ ደቂቅም በማንሸራሸርም ተጠምደዋል ይላል ዘገባው።
በትግራይ ያለው የዕለት ደራሽ እርዳታ በቂ አለመሆኑ ተገለጸ። መሰረተ ልማቶችን ህወሓት ማውደሙን ኮሚቴው ተናገረ። የካቢኔ አባላት ሹመት አልተጠናቀቀም። በትግራይ ክልል የተደነገገው የአስቸኳይ ጊዜ አዋጅ አፈጻጸም እየመረመረ የሚገኘው ቦርድ በክልሉ የተለያዩ አካባቢዎች በጁንታ ቡድን ጥቃት የደረሰባቸው የመሰረተ ልማቶችን ተዘዋውሮ በመመልከት ድርጊቱን ያወገዘ ሲሆን በተለይ በሽሬ ከህዝብ ጋር ባደረገው ውይይት በመንግስት በኩል እየቀረበ ያለው የዕለት ደራሽ እርዳታ የሚበረታታ ቢሆንም ከተረጂዎች አንጻር ተመጣጣኝ አለመሆኑን ነዋሪዎች ተናግረዋል። ቦርዱ በምርመራ ስራው በሚከናወንበት ወቅት የመብራትና የስልክ መሰረተ ልማቶችን በጥናት ላይ የነበሩ ሲሆን አየር መንገዱን ጨምሮ የተቀሩት በህወሓት ጉዳት የደረሰባቸው መሰረተ ልማቶች ተጠግነው ለአገልግሎት እንዲበቁ ጉዳዩ ከሚመለከቱ አካላቶች ጋር በቅርብ እሰራለሁ ማለቱ ተመልክቷል። ይህ በእንዲህ እንዳለ አዲሱ የትግራይ ጊዜያዊ አስተዳደር ከ16 ካቢኔዎች መካከል 11ዱን መሾሙና የሌሎቹ ሹመት በቅርቡ ይፋ እንደሚያደርግ ይፋ አድርጓል። በአዲሱ ሹመት ውስጥ የተቃዋሚው የአረና ፓርቲ የወቅቱ ሊቀመንበር የሆነው አብርሃ ደስታ የማህበራዊ ጉዳይ ቢሮ ኃላፊ፣ የመንግስት ኮሚኒኬሽን ጉዳይ ኃላፊ ወይዘሮ ቴነሽ ንጉሴ፣ አቶ አበራ ንጉሴ የፍትህ ቢሮ ኃላፊ፣ ዶክተር ፋሲካ አምደስላሴ የጤና ቢሮ ኃላፊ፣ ዶክተር ካሳይ ብርሃኑ የክልሉ ፋይናንስ ቢሮ ኃላፊ ሆነው ከተሾሙት መካከል ይገኙበታል። የትግራይ ክልል ጊዜያዊ አስተዳደር ጽህፈት ቤት ኃላፊ አቶ ገብረ መስቀል ካሳ ለመገናኛ ብዙሃን እንደገለጹት በአዲሱ የክልሉ ካቢኔ አባላት ተሹመው ወደ ስራ ገብተዋል። በክልሉ ከሚያስፈልጉ 16 ካቢኔዎች መካከል 11ዱ ተሿሚዎች በይፋ ስራ መጀመራቸውን ተናግረዋል። ይህ በእንዲህ እንዳለ መንግስት በትግራይ በሾመው ጊዜያዊ አስተዳደር የተቃዋሚዎችን ሚና በማጉላት ጭምር በካቢኔ እስከ ማሳተፍ ደርሶ በሌላ በኩል ሁሉን አቀፍ ውይይት እንዲደረግ በፌዴራል ደረጃ ለሚቀርቡ ጥያቄዎች የስልጣን ጥያቄ አድርጎ ማቅረቡ በማንሳት አንዳንዶች ወቀሳ ማቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በእስራኤል ሀገር በኢየሩሳሌም ከተማ ውስጥ ከዛሬ ጀምሮ ለቀጣዩ አንድ ሳምንት የሚዘልቅ ሁለገብ የኢትዮጵያኖችና የእስራኤላኖችም ጥምረትም የ art ፌስቲቫል ይደረጋል። በዚህ ለ11ኛ ጊዜ የሚደረገው ፌስቲቫል ባልተጠበቀ ሁኔታ በኮሮና ቫይረስ ወረርሽኝ ሳቢያም በኢንተርኔት አማካኝነት እንዲደረግ ቢወሰንም ዘፋኟና የዘፈን ገጣሚዋ ጸሐፊዋ አበባ ደሴም በእስራኤል መወለድ ወይም ወደ እስራኤል መጓዝና መኖር መካከል ስላለው ልዩነት ለእስራኤል ፖስት ጋዜጣ እማኝነቷን ስትናገር እዚህ ተወለድን፣ የሂብሩ ቋንቋን በሚገባ መንገድ ተናገርን ወይም በሰራዊት ውስጥ በብሔራዊ ግዴታችንን ብንወጣም በቆዳችን ቀለም መለየት ምክንያትም እንደሌላው እኩል አንታይም ስትል ቅሬታዋን ትገልጻለች። በማህበረሰብ ዘንድ ተቀባይነት ማግኘትና ውጤታማ መሆን የሚገባ ሲሆን ይህን ዕድል ያገኙ ጥቂትም ቤተ እስራኤላኖችም አልጠፉም ያለው ኢየሩሳሌም ፖስት ጋዜጣም ከነዚህ መካከል ዘፋኟ አስቴር ረዳ ከኮሮና ቫይረስ በፊት በርካታ አድማጮችን ማፍራቷን እንደዚሁም ሳክሲፎኒስቱ አባተ ብርሃኑም ቢሆን በእስራኤል የጃዝ ሙዚቃ ተጫዋቾች ውስጥ ከህዝቡና ከሙዚቃው ዓለም እውቅናን ያተረፉ ናቸው ብሏቸዋል። ሁለቱም አርቲስቶችም አስቴርና አባተም ዛሬ በኢንተርኔት አማካኝነት በሚደረገው ከትውልደ ኢትዮጵያኖችም እና በእስራኤሎች መካከል ባለው የ art ሁለገብ የእስራኤሎችና የኢትዮጵያኖችም የሙዚቃና የባህል ፌስቲቫል ላይ ስራቸውን ያቀርባሉም ተብለው ይጠበቃሉ። በኢትዮጵያ ጎንደር ተወልደው ወደ እስራኤል በመጓዝ በኢትዮጵያና በሩዋንዳ አምባሳደር ለመሆን በዚህም ማዕረግም የመጀመሪያዋ ለመባል የበቁትም አምባሳደር በላይነሽ ዛቭዲ በበኩላቸው ፈተናዎች የቱንም ያህል ቢበረቱብንም የቀለም ጉዳይ ብርቱ ችግር ቢሆንብንም ለእንደዚህና መሰል ችግሮች ቦታ ሳንሰጥም ወደፊት መጓዝ ተገቢ ነው ሲሉም የግልና ሙያዊ ልምዳቸውን ለወጣቱ ትውልድም አካፍለዋል ሲል ኢየሩሳሌም ጋዜጣም ዘግቧል።
የወላይታን ሰላማዊ የክልልነት ጥያቄ ከጁንታው ጋር ለማገናኘት መሞከር እንደማያዋጣና ብልጽግና ፓርቲ ከሌሎች አምባገነኖች ካልተማረ ውድቀቱን እንደሚያፋጥን ተገለጸ። ሰሞኑን የደቡብ ክልል አመራሮች ያደረጉትን ስብሰባ ተከትሎ በስብሰባው ላይ የወላይታ የክልልነት ጥያቄ ከጁንታው ጋር የሚገናኝ ነው የሚል አስተያየት በአንዳንድ አመራሮች መሰጠታቸው በወላይታ ቅሬታ መፍጠሩና ብልጽግና ፓርቲ ከሌሎች አምባገነኖች ካልተማረ ውድቀቱን ያፋጥናል የሚል አስተያየት መሰጠት ተጀምሯል። በሰላማዊ መንገድ የቀረበን የክልልነት ጥያቄ የደቡብ ክልል ባለስልጣናት አሁን ላይ የወላይታ ህዝብ ጥያቄ የህዝብ ጥያቄ ሳይሆን የህወሓት ጥያቄ ነበር ወደ ማለት ደረጃ ደርሰዋል። ይህም የማያዋጣና ከህዝብ ጋር የሚያጋጭ ሌላ ግጭት የሚፈጥር በመሆኑ መንግስት ፈጥኖ ማረሚያ ሊሰጥበት ይገባል የሚል አስተያየት እንዳላቸውና ወጣቱ የባለስልጣናቱን አስተያየት ተከትሎ ቅሬታ እየተፈጠረበት መሆኑን የአካባቢው የህብር ምንጮች ገልጸዋል። የወላይታ ህዝብ በ2012 መጨረሻ አካባቢ የመንግስት ጦር ከፈጠረው መንግስታዊ ሽብር ውጪ በአካባቢው አስከፊ አንድም የጸጥታ ችግር እንዳይፈጠር ጠብቆ ያቆየ ሰላም ወዳድ መሆኑን አገር ምድር እያወቀው የሰላማዊ የክልልነት ጥያቄውን ከህወሓት ጁንታ ጋር የሚያገናኙ አዲሶቹ ጁንታዎች እጃቸውና እግራቸውን ሊሰበስቡ ይገባል ሲሉ እነዚህ ወገኖች ይገልጻሉ። በአገር ሽማግሌዎች ጉዳዩ ተይዞ በስር ላይ የሚገኙ መሪዎቻችን እንዲፈቱ ጥያቄ እየቀረበና በፍርድ ቤት በቅርቡ በዋስ ከተፈቱት ተለይተው የቀድሞ የዞኑ ዋና አስተዳዳሪና ምክትላቸው በስር ላይ መቆየታቸውና ተጨማሪ ክስ መመስረቱ ቅሬታ እየፈጠረ ባለበት ሁኔታ ውስጥ የወላይታን የክልልነት ጥያቄ ለማድበስበስ ከጁንታ ጋር ማያያዝ ተገቢ አይደለም የሚል ወቀሳ ጭምር በአደባባይ የሚናገሩ እንዳሉ እነዚሁ ምንጮች ገልጸዋል። ብልጽግና ፓርቲ ከሌሎች ውድቀት ለመማር የሚፈልግ ከሆነ በሰላማዊ መንገድ የሚቀርበውን የወላይታ የክልልነት ጥያቄ በአግባቡና ሕግን መሰረት አድርጎ ምላሽ ካልሰጠ ግጭቶች ሊቀሰቀሱ እንደሚችሉ በተለይ የደቡብ ክልል ባለስልጣናትን ንግግር ተከትሎ ዛሬ በከተማው እየተሰራጩ ያሉት ቅሬታዎች ማሳያ ናቸው ሲሉ እነዚሁ ምንጮች ገልጸዋል። የደቡብ ክልል በይፋ የወላይታ የክልልነት ጥያቄን ውድቅ አላደረገም። መንግስትም በጉዳዩ ላይ የሰጠው መረጃ የለም። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው። ለዕለቱ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።